የመጀመሪያው imagine ማድረግ መቻሉ፣ ያንን imagine ያደረግነውን ነገር ደግሞ በተግባር ለመለወጥ መቻላችን፣ ይሄንን ደግሞ በተግባር ስንለውጥ በአብዛኛው ይሄን ስራ እየሰሩ ያሉት in fact more or less 100% ኢትዮጵያውያን መሆናቸው እና ብዙ አዳዲስ የ engineering እንትኖች ከ contour ኡና ከተራራው ጋር አያይዞ ከመስራት ጀምሮ ውሃ ውስጥ ገብቶ እነኝን እንትኖቹን የሚሸከሙ ስራዎችን መስራት መቻል፣ እነኚህ የሚያሳዩህ የሰው ልጅ እችላለሁ ብሎ መገመት ሲጀምር፣ እኔ የተወገዝኩ አይደለሁም ለድህነት ወይም የተፈረደብኝ አይደለሁም፣ የራሴ ስራ፣ የራሴ ጥረት፣ የራሴ ማሰብ ማሰላሰል መቻል ከተጨመረበት ይሄ ሀገር በምንም አይነት ድሃ ሆኖ መኖር ያለበት ሀገር እንዳልሆነ ነው የምታየው።
የአመራር ድጋፍ ሲኖር፣ የሁሉም ቅንጅታዊ አሰራር ጠንካራ ሲሆን እና ሁሉም ለፕሮጀክቱ ስኬት ተመሳሳይ ዓላማ ይዘው ስራ ሲሰሩ ስራ እንዴት እንደሚሳካ ያየንበት ፕሮጀክት ነው። እሱ ብቻም ሳይሆን ለዚህ ፕሮጀክት የሚፈለገው ሀብት በሙሉ ከሁሉም ከመላው የኢትዮጵያ ሕዝብ ይሄ መንግስት ያሳካል ብለው አምነውን የሰጡን ገንዘብም ስለሆነ ይሄ ፕሮጀክት ሌሊትና ቀን እየተመራበት ያለበት አግባብ ለሌሎች ፕሮጀክቶቻችን በጣም ትልቅ አስተማሪ ነው ብዬ ነው የምወስደው። ከዛ ባሻገር ደግሞ ሁሉም በሀገር በቀል መሀንዲሶች፣ በሀገር በቀል ኮንትራክተር፣ በሀገር በቀል consultant ከዲዛይኑ ጀምሮ እስከ አጠቃላይ ትግበራው የቀን ሰራተኞቹን ጨምሮ አጠቃላይ እዚህ የምናየው ተዋናይ በሙሉ አገር በቀል መሆኑ ደግሞ ምን ያህል እምቅ አቅም እንደ ሀገር እንዳለን ደግሞ ያሳያል ማለት ነው።
እዚህ የተሰራው ፕሮጀክት የተሰራው ለዛሬ እዚህ generation ላይ ላሉ ኢትዮጵያውያን ብቻ አይደለም። ዘመን የሚሻገር የኢትዮጵያን ትልቅነት የሚያበስር በጣም ቦታውን በሚመጥን ሁኔታ የተሰራ ነውና ለእኛ መቼም በጣም ትልቅ high bar ነው። ይሄንን ይዞ ማስቀጠል ትልቅ ኃላፊነት እንደሆነ አምናለሁ።
ሀገራችንን በማስተዋወቅ አንድ ጉልህ ጉልህ ሚና የሚጫወት ፕሮጀክት እንደሚሆን በእርግጠኝነት መናገር ይቻላልና ጎርጎራ ትላንት ምንም ነበር፣ እንዲሁ ጫካ፣ የሚያምር ጫካ፣ ደን፣ የተፈጥሮ ደን የነበረበት ጣና ጋር ተዋዶ እንዲሁ ተፈጥሮ ሁኔታውን ልናደንቅ የምንችልበት ሁኔታ ነበር ትላንት። ዛሬ ላይ ደግሞ ይሄ ውብ የሆነ ፕሮጀክት በምናየው ደረጃ ደርሷል። እዚህ ደርስ ዘንድ ሀሳብ ማፍለቅ ቀድሞ ይሄን ማየት መቻልን ይጠይቅ ነበር። ይሄ ትልቅ ሀብት እንደሆነ በመረዳት ይህን ፕሮጀክት ከማሰብ ጀምሮ በዚህ ደረጃ እንዲደርስና ለወደፊትም አልቆ አገልግሎት ላይ እንዲውል visualize ማድረግ፣ envision ማድረግ ይጠበቅ ስለነበር ያን ሀሳብ በማፍለቅ እንዲሁም በርካታ ሰራተኞች እዚህ ላይ ተሰማርተው በየቀኑ ሌሊትም ቀንም ስራ እየሰሩ እዚህ ላይ አድርሰውታልና ይሄ ለወደፊት እንግዲህ ጎንደርና አካባቢው፣ ባህር ዳርና አካባቢው እንዲሁም አጠቃላይ ሰሜን ኢትዮጵያ ላይ አንድ የቱሪዝም ገጽታን ከፍ ያደርጋል ብለን ተስፋ የጣልንበት ነው።
በአጭር ጊዜ ነው የተጀመረው። በአጭር ጊዜ ነው አሁን የደረሰበት ደረጃ ላይ የደረሰው። በጣም ሰፊ ስራ ነው የተሰራው። አድካሚ ድንጋይ ጠርቦ ነው በአብዛኛው የተሰራው። መሬት ውስጥ ተቆፍሮ ነው፣ ልክ እንደ ላሊበላው መድኃኔዓለም የሚመስል ከተፈጥሮ የተሰሩ ናቸው። ባህር ላይም ደግሞ ወደ ውስጥ ገብተው ለመስራትም ብዙ ስራዎች እንደሚጠይቅ ነው። ትልቁ ነገር በሀገሬው ሰው መሰራቱ ነው።
ውሃውም አለ፣ ሁሉም ነገር አለ። እንደዚህ በተመቻቸበት ሁኔታ እንግዲህ ሀሳብ ነበር ያልነበረ፣ በክቡር ጠቅላይ ሚኒስትር መሪነት እንግዲህ የመነጨው ሀሳብ እንደዚህ እውን ሆኖ መታየቱ በራሱ የሚገርም የሚደንቅ ነው። የሀገር አቅም እንዳለን የሚያሳይና ያንን ከተጠቀምን ደግሞ የማህበረሰቡን ሕይወት ልናሻሽል የምንችልባቸው ገና ሊሰሩ የሚችሉ ብዙ የጎርጎራ አይነት ፕሮጀክቶች እንዳሉ እንዳስብም ነው ያደረገኝ።
የጎርጎራ ፕሮጀክትም ሆኑ ሌሎቹ የገበታ ለሀገር ፕሮጀክቶች በሀገር ያሉንን አቅሞች ታሳቢ ተደርገው የፋይናንስ ምንጩንም ጭምር ስናይ፣ የገንዘብ ምንጩንም ስናይ በአጠቃላይ በማህበረሰቡ በንግዱ ማህበረሰብ የጋራ ርብርብ የተሰራ ነው። ሀብት ብቻ ግን በቂ ስላልሆነ አቅዶ የመፈጸምና በተግባር የማሳየት ብቃት ደግሞ ከዚህ ጊዜ ወደ ጊዜ እያደገ ነው ያለው። ስለዚህ እንደ መንግስት ያሰብነው ኢትዮጵያን የብልጽግና ተምሳሌት የማድረግ ራዕያችን በአጭሩ ሊያሳካ የሚያስችል የመፈጸም አቅም እንዳለ ያየንበትም እንደሆነ ለማንሳት እወዳለሁ።
እጅግ ውብ የሆነ አካባቢ እንደመሆኑ መጠን ለወደፊቱ በአፍሪካ አሉ ከሚባሉ ምርጥ ቦታዎች ሆኖ ሊያገለግል የሚችል ነው እና እኔ በጣም ያስገረመኝ ነገር የአካባቢው ተሰጥኦ እንዳለ ሆኖ የግንባታ ስራው ፍጥነቱ፣ ጥራቱ፣ ስታንዳርዱ እነዚህ ሁሉ ነገሮች ተደምረው ሲታዩ ደግሞ እጅግ በጣም በጣም አስገራሚ ቦታ ነው እና የፍጥነቱ ነገር ቅድም እንዳልኩት እኔ ተደጋጋሚ ጊዜ አይቼዋለሁ። በመጣው ቁጥር ለማመን የሚያስቸግር ፍጥነት ነው ያለው፣ የግንባታው ፍጥነት ማለት ነው።
ይሄ የኢትዮጵያን ገጽታ ብቻ ሳይሆን የአፍሪካን ገጽታንም ጭምር ማሻሻል የሚችሉ፣ ፍንትው አድርገው ለዓለም ሀገራት ማሳየት የሚችል ትልቅ እምቅ አቅም ያላቸው ፕሮጀክቶች ናቸውና እየተሰሩ ያሉት። ከምንም በላይ በክቡር ጠቅላይ ሚኒስትራችን ተነሳሽነት እንዲሁም ደግሞ በሕዝብ ተሳትፎ የተሰሩ ፕሮጀክቶች ለ100 ዓመት ብቻ የሚኖሩ ሳይሆን ከዛም ዘለግ ብለው ዘመን ሊሻገሩ የሚችሉ ፕሮጀክቶች መሆናቸው ከምንም በላይ ትምህርት ሰጪ ፕሮጀክቶች ናቸው ብለን መውሰድ እንችላለን። እንግዲህ ችግር ውስጥ ያለች ሀገር ተብሎ እንደሚወራው በተለያየ ፈተናዎች ውስጥም ሆና እንደዚህ አይነት ፕሮጀክቶችን በጣም ባጠረ፣ ምናልባትም በአንድ ዓመት፣ በአንድ ዓመት ተኩል ገደማ ለማጠናቀቅ ጥረት ማድረግ ማለት እውነትም ኢትዮጵያ ምን ያህል resilient ሀገር፣ capacity አቅም ያላት ሀገር መሆኗን እንግዲህ በአጭሩ ማየት እንችላለን።